أبناؤنا يا رسول الهدى، نذرنا لأجلك أرواحنا، فما غيرك اليوم من مفتدى.
هو الله كمل أوصافه وسماه بين الورى أحمدا. هو الله كمل أوصافه وسماه بين الورى.
لمسجد أسس على التقوى من أول يوم أحق أن تقوم فيه، فيه رجال يحبون أن يتطهروا والله يحب المطهرين.
لله رب العالمين والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا. أحبائي السلام عليكم ورحمة الله وبركاته። እኛ የምንገኘው አሁን መስጂድ ቁባ፣ ቁባ የሚባለው አካባቢ هو أول مكان نزل فيه الرسول صلى الله عليه وآله وسلم بعدما استقر في المدينة። የአላህ መልእክተኛ صلى الله عليه وسلم ከመካ እንደመጡ ረሱላችን ሰለላሁ ዐለይሂ ወሰለም ለአራት ቀናቶች ያክል እዛ አካባቢ ላይ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። በእነዚህ ቀናቶች ውስጥ ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም በነ هذا المسجد المبارك ይህን የተከበረ መስጂድ ነበር ተወዳጁ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም የሰሩት ማለት ነው። وهو أول مسجد بني በነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም በኢስላም ለመጀመሪያ ጊዜ የተሰራ፣ በኢስላም ለመጀመሪያ ጊዜ የተገነባ መስጂድ ብሎ ማለት ها هو መስጂድ ቁባ፣ ይህ መስጂድ ቁባ በመባል የሚታወቀው ታሪካዊውና ታላቁ መስጂድ ነው። አላህ Subhanahu Wa Ta'ala እንዲህ ይላል ስለዚህ መስጂድ አስመልክቶ ለመስጂዱን ኡሲሰ ዐለ ተቅዋ ሚን አወል የውም ይላል። ከመጀመሪያው ዕለት ጀምሮ አላህ Subhanahu Wa Ta'ala በመፍራት ላይ የተገነባ መስጂድ አሐቁ አን ተቁመ ፊህ፣ አላህ ልትገዛበትና ልትቆምበት ተገቢ ነው ይላል አላህ Subhanahu Wa Ta'ala። ፊህ ሪጃል፣ እዚህ መስጂድም ላይ ሰዎች አሉ፣ ወንዶች አሉ፣ ይحبون أن يتطهروا ጽዳትን የሚወዱ፣ والله يحب المطهرين፣ አላህ Subhanahu Wa Ta'ala ጽዳተኞችን ይወዳል በማለት ንጽህናን የሚጠብቁ ሰዎችን ይወዳል በማለት ረብል ዓለሚን ጀለ ፊ ዑላህ ይናገራል ማለት ነው። ኢዘን እዛ አካባቢ የነበሩን ሰዎች ነው አላህ ረብል ዓለሚን ሙባሸረተን ተዝኪያ የሰጣቸው። فيه رجال يحبون أن يتطهروا። هذا المسجد سبحان الله وقع فيه آية عظيمة، وقع فيه إيمان. كيف كانت إيمان الصحابة رضي الله عنهم؟ የሰሓቦች ኢማን እንዴት እንደሆነ የተገለጸበት ትልቅ ታሪክ የተከሰተበት ክስተት ነው። في أول الإسلام መጀመሪያ ቁርአን እንደወረደ በነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ላይ መጀመሪያ አላህ ወህይ እንዳደረገላቸው كان رسول الله صلى الله عليه وآله وسلم والصحابة معه يصلون إلى البيت المقدس፣ ወደ ቤተ المقدስና ወደ መስጂድ አልአቅሳ ዙረው ነበር ተወዳጁ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም የሚሰግዱት ማለት ነው። ከዛ መጨረሻ ላይ አላህ Subhanahu Wa Ta'ala ያን ህግ ሰረዘና ወደ መስጂድ አልሐራም፣ ወደ ካዕባ፣ ወደ መካ ሰዎች አቅጣጫቸውን ዙረው መቀየር መስገድ እንዳለባቸው አላህ አዘዘ። قال الله فولي وجهك شطر المسجد الحرام، جهة المسجد الحرام በምትሰግድበት ጊዜ ፊትህን ወደ ቤቱላህ الحرام አዙሩ። فحيثما كنتم فولوا وجوهكم شطره። የተለያዩ የቁርአን አንቀጾች ዙረው ወደዛ መስገድ እንዳለባቸው የሚጠቁሙ የቁርአን አንቀጾች መጡ። እዚህ መስጂድ ላይ ሲሰግዱ የነበሩ ታላላቅ ሰሐቢዮች አንድ ሶላት ላይ እያሉ ነው እንግዲህ ሱብሃንአላህ انظروا كيف كان إيمانهم፣ በአላህ ላይ ያላቸው እምነት እንዴት እንደሆነ አስቡት። እዚህ ቦታ ላይ እያሉ እነኚህ ሰሐቢዮች ሶላት እየሰገዱ እያሉ ይህ የአላህ ህግ መውረዱን፣ ሶላት ላይ አቅጣጫ መቀየር እንዳለብን የሚገልጽ የቁርአን አንቀጽ መውረዱን ሲሰሙ እዛው ሶላታቸው ላይ እያሉ ወደ መስጂድ አልሐራም ዙረው ሰገዱ ማለት ነው። ኢዘን አንድ ሶላት ላይ ወደ ሁለት አቅጣጫ ተዙሮ የተሰገደበት ታሪካዊ መስጂድ ማለት ይህ መስጂድ አልቁባ ነው። በተለያዩ የቁርአን አንቀጽ የተለያዩ አሐዲሶች መጥተዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መን ተጠሐረ ፊ ቤቲ፣ ቤቱ የተጽዳዳ ወደ መስጂድ አልቁባ ሄዶና እዛ መስጂድ አልቁባ ላይ የሰገደ ልክ ዑምራ እንደሆነ የሚጠቁሙ የተለያዩ ሐዲሶች አሉ ማለት ነው። እንደዚሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የውም ሰብት በየቅዳሜው ቀን ካነ የእቲህ ማሽየን በእግራቸው ይመጡ ነበር ተወዳጅ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ መስጂድ ላይ ወራኪበን። እንደዚሁ ደግሞ ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም በመጓጓዣም ጭምር እየመጡ እዚህ መስጂድ አልቁባ ላይ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ይሰግዱ ነበር ማለት ነው። አሕባይ የዚህን የመስጂድ ታሪክ ያገነባቡን ነብዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ማን ማንን እስቲቅባል እንዳደረጉ ዝርዝሩ እጅግ በጣም ብዙ ነው። እዚህ ቦታ ላይ እስላምን የተቀበሉ የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ከየት ነብዩ ሰለላሁ ዐለይሂ ወሰለም استضافة እንዳደረጉ ለመዘርዘር ሰዓቱ አይበቃም። በሌላ የትምህርት ፕሮግራም እስከምንገናኝ ድረስ አሰላሙ ዐለይኩም ወራህመቱላሂ ወበረካቱ።
مقامك يا سيدي صين، وعنك الإله يكف العدا. مقامك يا سيدي صين، وعنك الإله يكف العدا. وشاهت وجوه الذين اعتدوا، وبالسوء والشر مدوا اليدا.
دمانا فداك وآباؤنا وأبناؤنا يا رسول الهدى.